ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደምን አላችሁ? ዛሬ መወያያ ርዕሳችን መጀመሪያ የመቀመጫዬን ይላል። የኢትዮጵያን የፖለቲካ ባህል ታሪክ ከ1960ዎቹ ጀምሮ የገዛው ብሔር ብሔረሰቦች እና የጨቋኝ ተጨቋኝ ትርክት እንደሆነ ይታወቃል። ይህ ትርክት ከትርክትነት አልፎ ሕገ መንግስታዊ እውቅና አግኝቶ ከ1983 ጀምሮ ቋንቋን ብቸኛ መስፈርት ያደረጉ 11 ክልላዊና ሁለት የአስተዳደር አካባቢዎች ተመስርተዋል። ሁልህም ወደ ወገንህ ጠጋ ተጠጋ ቢሉት ዳዊት ወደ ቁርበት አክምባሎ ወደ በረት ወረደ እንዲሉ ሁሉም ነገዶች ራሳቸውን በቋንቋ ማንነታቸው ዙሪያ ተደራጅተዋል፣ አደራጅተዋል። ኢትዮጵያዊና አብሮነትን ትተዋል። በዚህ ሂደት ሁሉም ነገዶች በማንነታቸው ዙሪያ እንዲደራጁ አስገዳጅ ምክንያት አድርገው የሚያቀርቡት ከአማራው ብሔራዊ ጭቆናና ብዝበዛ ራስህን ነፃ ማውጣት አለብህ የሚለው ገዢ ሀሳባቸው ነው። ሕገ መንግስቱም አማራውን በጨቋኝነት ፈርጆ የሁሉም ብሔር ብሔረሰቦች አውራ ጠላት አድርጎ ስሎታል። ሁሉም ነገዶች በአማራ ጠልነት ቆመዋል። ከኢትዮጵያም በፈለጉ ወቅት መገንጠል እንዲችሉ ሕገ መንግስታዊ እውቅና አግኝተዋል። በዚህም የተነሳ ባለፉት 40ና 50 ዓመታት አማራው ከፍተኛ የሆነ የዘር ማጥፋትና የዘር ማጽዳት ዓለም አቀፍ ወንጀል ሰለባ ሆኗል። ከ7 ሚሊዮን አማራ በላይ ባለፉት 40 ዓመታት ተገድሏል፣ ተሳዷል፣ ተባሯል። ይህን ግፍና መከራ አማራው ከፈጽሞ ጥፋት ራሱን ለመታደግ በነገዱ ዙሪያ ከመደራጀት ውጭ ሌላ መንገድ አቋራጭም ተመራጭም እስካሁን አልተገኘም። በዚህም የተነሳ ፋኖ በተሰኘ ህዝባዊ እንቅስቃሴ ውስጥ ራሱን አስገብቶ ይገኛል። አማራው ህልውናውን ለማስጠበቅ የሚያደርገውን ትግል ኢትዮጵያውያን ኢትዮጵያን አፍራሽ እንደሆነ አድርገው ሊስሉት የሞከሩ አልጠፉም። እነዚህ ግን ጠላቶቹ ናቸው፣ ወዳጆቹ አይደሉም። ኢትዮጵያዊነትን ለአማራ አስረጀ የሚያሻው ባይኖርም ስለ ኢትዮጵያዊነት አማራን እንዲያስተምሩት እንዲነግሩት የሚያሻው ባይሆንም በዛሬዋ ኢትዮጵያ ነባራዊ የፖለቲካ ምህዋር ውስጥ ስለ ኢትዮጵያ ሀገራዊነት መቀጠል የአማራው ብቸኛ ኃላፊነት ወይም ዕዳ ሊሆን አይችልም። ኢትዮጵያ የ83 ነገዶች ወይም ጎሳዎች አገር ናት። መጽናትም ያለባት በእነዚህ ነገዶች የወል ጥረት ነው። በዚህ ሂደት አማራው የበኩሉን የአሰባሳቢነት ሚና ሊጫወት የሚችለው ተበታትኖ፣ ተዳክሞ፣ ተዋርዶ ሳይሆን ራሱን እንደ አማራ አጠናክሮ ድርጅታዊ ኃይል ሆኖ ከሌሎቹ ዘመን ጠገብ የብሔር ድርጅቶች ጋር አቻና ተፎካካሪ ሆኖ ሲቆም ነው። የተደማጭነት አቅሙ ሲጎለብት ነው። ምን አለ ሲባል ነው። ይህ እንዲሆን አማራው ራሱን በራሱ ማደራጀት፣ መታጠቅ፣ መቁረጥ፣ በአንድ እዝ መግባት አለበት። አማራው ብቻውን ስለ ወል ቤት ተጨናቂ ሊሆን አይችልም። የጋራ ቤት ከሆነ በጋራ ቤታችን ሁሉም እንደ አቅሙ የሚፈለግበት ድርሻ መወጣት አለበት። ሁሉም የአንዱ፣ አንዱ የሁሉ ሆኖ ማሰብ አለበት። ሁሉም ተሰብስበው አማራን ጠላትነት ፈርጀው፣ አማራ ደግሞ የእናንተ ወዳጅ ነኝ፣ ኢትዮጵያዊ ነኝ፣ እባካችሁ እያለ ላለፉት 60 ዓመታት ቆይቷል። ይህ አስጠፋው፣ አዋረደው፣ አስናቀው እንጂ አላስከበረውም። ስለዚህ ሁሉም የራሱን ቤት ሰርቷል። የራሱን ቤት ያልሰራው አማራ በመሆኑ በቅድሚያ አማራው ራሱን በማንነቱ ተደራጅቶ የራሱ የሆነ ቤቱን ማስጠበቅ አለበት። ያም ራሴ ነኝ። አሁን ግን ህገ መንግስቱ ለሁሉም ነገዶች ቤት ሰጥቷል፣ አገር ሰጥቷል። አማራ አንድም የለውም። መጀመሪያ የመቀመጫዬን እንዳለችው ዝንጀሮ አማራው ህልውናውንና ቀጣይነቱን ሲያረጋግጥ የብዙሃን የጋራ ቤት ስለሆነችው ኢትዮጵያ ብቻውን ያውም በጠላትነት ፈርጀው እያዋከቡት እያለ ስለ ወል ቤት ሊጨነቅ የሚገባበት ምክንያት የለም። አማራው ኢትዮጵያን ሲያስብ ርስቱ፣ ሃይማኖቱ፣ ማተቡ ምሶ አድርጎ እንደሆነ ይታወቃል። ለአማራው ኢትዮጵያዊነትን ማንም ሰው ሊሰብከው አይችልም። ይህ እምነቱና ፍላጎቱ ግን እውን የሚሆነው ሌሎቹ የድርሻቸውን ማዋጣት ሲችሉ ነው። እሱን ጠላት አድርገው እያሳደዱ፣ እየገደሉት፣ እያጠፉት እያለ ብቻውን ቆሞ ስለ ኢትዮጵያ ሊያስብ አይገባውም። በመጀመሪያ የመቀመጫዬን በመጀመሪያ አለው የራሱ ሁሉና ማስጠበቅ አለበት። ስለ ኢትዮጵያዊነት ስናወራ ስለ ዜግነት እያወራን ነው። ህገ መንግስቱ ዜግነትን አያውቅም። የሚያውቀው ነገድ፣ ብሔር ብሔረሰቦችን ነው። በዚህ ውስጥ አማራው የለም። የነበሩት ማህበራዊና ፖለቲካዊ ኢኮኖሚ ግንኙነቶች ያዛባ ጨቋኝ ተብሎ ተፈርጆ ሁሉም መሳሪያ ስለውበታል። በዚህ ነባራዊ ሁኔታ አማራ ከነገድ አልፎ ስለ ዜግነት ቢያወራ ማን ነው የሚሰማው? ጠላት ተብሎ አዋርዷችኋል፣ ባህላችሁን አጥፍቷል፣ ቋንቋችሁን ጨቁኗል፣ አጥፉት የተባለን ማህበረሰብ ሌሎች እንዴት አድርገው ነው የሚያስጠጉት? ታየ ላለፉት 30 40 ዓመታት አልሆነም። ስለዚህ የአማራው ለዚህ ያለው ብቸኛ መንገድ አማራ ሁኖ መውጣት ነው። በዚህ ሂደት የአማራው ትግል ሁለት ፈርጆችን የያዘ ነው። ይህንን መደጋገም መቻል አለበት። አማራው ስለ ኢትዮጵያዊነት ለማውራት ሁለት ደረጃዎችን ማለፍ ይጠበቅበታል። የመጀመሪያው ራሱን በማንነቱና በነገዱ ዙሪያ አደራጅቶ ህዝባዊ ኃይል ሆኖ የመውጣት፣ ሁለንተና አቅሙን ማፈርጠም፣ አማራ ሆኖ መውጣት። ሁለተኛው በማንነቱ ዙሪያ ተደራጅቶ ከነገዳውያኑ የሚሰነዘርበትን የህልውና አደጋ በአስተማማኝ ሁኔታ ከመከተ በኋላ ስለ ኢትዮጵያዊነት ቀጣይነት ከሌሎች ነገዶች፣ ነባር ነገዶች የኢትዮጵያ የአማራውን በደል፣ መባረር፣ መሳደድ፣ መገደል ከተረዱና እውቅና ከሰጡ ጋር ተወያይቶ በድርድር ሰጥቶ በመቀበል ስለ ኢትዮጵያ አብሮ ሊያወራ ይችል ይሆናል። የዚያ ጊዜ ኃይሉም ታሪኩም ቋንቋውም እውቀቱም ኃይል ስለሚሆነው ምን አለ አማራው ይባላል። ምን አለ? እስካሁን ምን አለ አማራው አልተባለም። ንቀውናል። እናስታውሳለን። የደቡብ ክልል ፕሬዝዳንት የነበረው የአማራው ፖለቲካ አያዋጣንም፣ ተደማጭነት የለውም፣ ከኦሮሞ ጋር እንሁን ያለነ ያለ ምክንያት አይደለም፣ ስላልተደራጀን አንድ ስላልሆን ነው። ስለዚህ በዚህ ሂደት በቁጥሩም በባህሉም በሃይማኖቱም በታሪኩም በሌሎቹም ባለው ሚና የአሰባሳቢነት ሚና ሊጫወት ይችላል። አንድነት ከሆነ ኃይል ከፈጠረ በኋላ እሱን የሚያግዙ ብዙ ነገሮች አሉ። የአማራ ታሪክ አለ፣ የአማራ ቁጥር አለ፣ የአማራ የፖለቲካ history አለው፣ የአማራው ተዋጊነት አለ፣ የአማራው ስነ ልቦና አለ፣ የአማራው ፍትህነት አለ። ይህ ሌሎችን ሊያሰባስብ ምክንያት ይሆናቸዋል። እኛ ካልተነሳን ሌሎቹ ሊመጡ አይችሉም። ማሳየት አለብን። ስለዚህ የሀገሪቱ ፖለቲካ ጨዋታው ነገዳዊ በሆነበት በዚህ ዘመን ከነገዱ አልፎ ሌሎችን ተባ ማለት ይጥፋ ማለት ነው። ዛሬ ነባራዊ ሁኔታ ይኸው ዛሬ ወደ 60 ዓመት ሊጠጋ ነው። የሀገሪቱ ፖለቲካ የገዠው ነገድ ነው፣ ነገዳዊነት ነው። ለዚህ በነባራዊ ሁኔታ መገዛት ስላለበት አማራው የሚያዋጣው ራሱን በአማራነት ማደራጀት እሪውም አማራነት ነው። እኔ ሰሞኑን ሲናገር እሰማለሁ። አንዳንድ ወንድሞቼ መድረሻችን አማራ መድረሻችን ግብ የለውም የሚሉን አሉ። በፍጹም አማራነት ግብ ያለው ነው። የአማራን የመጨቆን የደረሰበትን ግፍ የሚያሳይ ምክንያቶችን ዘርዝሯል። ግቡም ስልጣን መያዝ ነው የሚል ነው። ይሄ ነው እንግዲህ አማራነት። አማራነት ይህን ካልሆነ የአማራ ጥያቄ አይመለሱም። ስለዚህ ለማንኛቱም ዋንቃ ለራሱም አልበቃ ነውና ለኢትዮጵያዊነት ለማሰብ መጀመሪያ ራሱን ማዳን አለበት። መጀመሪያ የመቀመጫዬን ይሄ ነው። ዋንቃ ለራሱም አልበቃ ሌሎቹን ለማሰባሰብ ስለ ኢትዮጵያ ለማሰብ መጀመሪያ አማራ መኖር መቻል አለበት። አማራ ንቃ፣ አማራ ተደራጅ፣ አማራ ቁረጥ፣ ፋኖን ተቀላቀል፣ እርዳ። የነገ ሰው ይበለን።